የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ እጅግ በጣም የሚያሳዝን አንድ ቪዲዮ ይዤላችሁ መጥቻለሁ። ሙሉ ቪዲዮውን አስገባላችኋለሁ። ግን ወላሂ እሺ ወንድስ ችግር የለውም፣ ሴት ልጅ ተባብራ እንዴት ሴትን ታስደፍራለች? በጣም የሚያሳዝን ነው። በሪያድ ከተማ ነው የተፈጠረው ይሄ ነገር። እንግዲህ አራት ሆነው ሁለቱ ደፍረዋታል። አንደኛው ቪዲዮ ሲቀርጽ ነበር። አንደኛይቱ ደግሞ ሴት ነች፣ እሷም ነበረችበት፣ ባሏም ነበረበት። እንግዲህ ባልየው ሚስቱን ሁላ እስከ መካድ ደርሷል። ይሄ ነገር ወደ ሕግ ሊቀርብ ስለሆነ እና አቡ አሚራ ወደ ኤምባሲ ይዘውት ሊሄዱ ነው። ያ ሁሉ አላንስ ብሏቸው ከደፈሯት በኋላ ቪዲዮ ደፍረዋት ማለት ነው። ሌላኛው ቪዲዮ ሲቀርጽ ነበረ። አሁን ያንን ቪዲዮ አውጥተው 30,000 ሪያል ካላመጣሽ ሚዲያ ላይ እንፖስትብሻለን በሚል ምክንያት ልጅቱ ወጥታ ለእነ አቡ አሚራ ተናግራ አሁን ሊከሰሱ ነው ማለት ነው። ሙሉ ቪዲዮን ከእነሱ የተወራውን አስገባላችኋለሁ። በጣም ነው የሚያሳዝነው። ስደት ላይ ሆኖ እንደዚህ መጨካከን። በጣም ደግሞ የሚያሳዝነው እናት የሆነች አባት የሆነ ልጅ ያለው ሴት ልጅ ያለው ባልና ሚስቶች ተባብረው የተደፈረችው እሷ ቤት ነው። ሚስትም እዚህ ድራማ ውስጥ አለችበት፣ ባልም እዚህ ድራማ ውስጥ አለበት። ይሄ ነገር ሲጋለጽ ምን ይላል? ሚስት አይደለችም ብሎ ሚስቱ እንዳልሆነች እየካደ ይገኛል። እና በጣም ያሳዝናል። እየሆነ ያለው ነገር በጣም ለብር ሲባል የማይደረግ ነገር የለም። ይሄ ነገር የሆነው ከ8 ወር በፊት ነው። ልጅቱ ግን ሚዲያ ላይ አውጥተው ነበር፣ ሚሰማት አጣች። አሁን መጨረሻ ላይ 30,000 ብር አምጪ ስትባል ይህንን ነገር ወደ ሚዲያ ይዘው መጥታለች ማለት ነው። እንግዲህ አስቡት፣ የምትኖርበት ቤት ነው፣ ኢጃዛ ቤት የምትኖርበት ሪያድ ከተማ ውስጥ ባልና ሚስት አብረው ድራማውን ሰርተው እንድትደፈር ያደረጓት። እየተደፈረች እያለ ደግሞ ሌላኞቹ ቪዲዮ ሲቀርጹ ነበረ እና ብዙ ሰዎች ናቸው፣ አራት አምስት ሰዎች ናቸው ያሉበት ማለት ነው። ቪዲዮ ላስገባላችሁ እህቶቼ፣ ጥንቃቄ አድርጉ። በዚህ ዘመን ማንንም አትመኑ። ሴት አሳልፋ ትሰጣለች። እንግዲህ ያውም እናት የሆነች የወለደች ማለት ነው።
ብቻ አትሳኮ ስደተኛዋ ነኝ እህታችን ወይም ዛህራ፣ አንተ አወክም አላወክም አንተ ቤት ላይ በመደፈሯ ብቻ አንተም ተባባሪ በመሆን ትከሰሳለህ። የኔ ብቻ ሳትሆን የሁላችንም እህት ናት። እኛ ትዕግስታችን እያለቀ ነው። ግልጽ ባለ አማርኛ የሆነውን ነገር ንገርን ከቻልክ፣ ይቅርታ አድርግልን። የወንድ ወሬ እናውራ። እኛ እስካሁን ድረስ መረጃ ብናገኝ ብለን ነው።
እኔ አቡ አሚራ ነገርኩ። ልጅቲቱ የለጠፈቻት መለጠፍ እዚህ ሁሉ ውስጥ 5800 ውስጥ ይሄ ፎቶ የእኔ ባለቤት ተሸፋኝ ነበረች በፊት። ይሄንን የበፊቷን ፎቶ አምጥታ ለጥፏል። ያው ባለቤት ናት።
በቃ አመንካ። ለምን መጀመሪያ እንዲያትለንም አላውቃትም ለምን አልክ?
እናንተ የምን አይነት ሰው ነህ? በእናትህ።
ለምን ሚዲያ ላይ
ስለዚህ አንድና አንድ ወደ ውሳኔ መግባት ነው። አሁን ሚስትህን ሚስቴ አይደለችም ብለህ ካድከን የልጆችን እናት ስትደፈር አላቅም የደፈራት ሰው የለም ማለትህን በምን እንመን? ስደተኛዋ ነኝ ይኸውልህ የእኔ ባለቤት ሴት ልጅ ስትደፈር ቁማ የምታይ ከሆነ አይደለም እንደዚህ ሁና ራቁቷን ቢያመጧት እኔ ነኝ ቅድሚያ ማውጣት።
እኮ መደፈርም ታይቷል።
ሚስቴ ስለሆነች የልጆች እናት ስለሆነች
እና ታዲያ ይሄንን እኮ አላደረገም እያልኩ ነው እኮ አቡ አሚራ። እኔ አሁን እየነገርኩ ያለሁት እኮ
አድርጋለች፣ እዮብ አድርጋለች። ዋና ተዋናይዋ እሷ ነች። ቀጥሎ ማንታ አለበት። አሁን በእርግጠኝነት እኛ እንደዚህ ነው የምናምነው። እዮብ ባለቤት በዚህ ጉዳይ ላይ 100% ተሳትፋለች። አንተ በእርግጠኝነት የምታምን ከሆነ ልጅቷን አምጣት በቪዲዮ፣ አለቀ። አራት ነጥብ።
አያስፈልግም። ቪዲዮ ምን ቪዲዮ አያስፈልገንም። እኛ ቆይ ቆይ ሳሚ፣ ይቺ ቆይ ቆይ ዘናጩ አንዴ ዝጋ። ይቺ ልጅ ሚስቱም ትሁን አትሁንም አምኗል። እዚህ ጋር ሚስቱ መምጣቱ ግዴታ የማይጠበቅብን። አንድና አንድ ነገ ጠዋት እኔ ጋር አንድ ሶስት አራት ሰዎች ይፈልጋሉ። ኤምባሲ እንሄዳለን፣ መረጃ እንይዛለን። አንደኛ ያስፈራሩበትን የቪዲዮ መረጃ፣ ሁለተኛ እሷ ራሷ በአካል በመሄድ ስራሽን ታቆሚና ስራ ትወጥተሽ ነገ በአስቸኳይ ሂደሽ ቀጥታ ኤምባሲ ትከሻለሽ። ይኸውልህ እሱ ተጠያቂ ነው። መሐመድ ኦሮሞ የሚባለው ተጠያቂ ነው። እንጀራ ይዞ የሄደው ሰው ደፋሪው ፎቶ ያነሳው ተጠያቂ ነው። ጀማል ተጠያቂ ነው። እነዚህ ሰዎች እኔ ብቻ አይደለሁም ያለሁት። እኔ ከሪያድ 1200 ኪሎ ሜትር ነው ያለሁት። ይኸው እኔም የሴት ልጅ አባት ነኝ። ነገ ጠዋት በልጆቻችን እንደዚህ ያለውን ግፍኛ defense ካላደረግነው ነገ ጠዋት ችን የማይደርስበት ምንም ምክንያት የለም። ስቀን
የበደለችኝ ሚስቱ አባሚራ በአላህ አንዴ ጣልቃ እንዲያገቡብኝ። የበደለችኝ ሚስቱ የሴትና የወንድ ልጁ የደሴ ጉሪያሌ ናት። በብዙ ስም የምትጠራ ያኒካ ሚስቱ ይቺ ናት የበደለችኝ። ዛሬ ግን ይቺ ፈቶ ሌላ አግብቷል እያሉ ነው አሁን የሚመጡልኝ። እኔ ለዚህ ከሆነ የሚከራከረው ለዚህ ነው ብዬ ነው እንጂ ለአዲሲቱ ሚስቱ አላቃትም፣ አታውቀኝም። አስወጡልኝ። ሌላ ምንም አልፈልግም።
ሳሚ ተዋጣው እንግዲህ።
ነገሩ ተለጥጦ ተለጥጦ እኮ እኛ እኮ
እና ኢዮብ ጥፋቱ አንተ ነዋ። ትናንትና ለምን አታብራራልንም ነበረ ታዲያ?
አሚራ፣ አሚራ፣ አሚራ።
አይ
ጀዋል።
ትከራከራለህ። አንተ ቀላል ቀመጠኝ ግን እንደበደለችኝ ሌላ ልብህ እያወቀ።
ኢዮብ አንተ ልጠይቅ አንድ ጊዜ፣ ሁሉም ዝም ብሎ ኢዮብ አለበት አንድ ጊዜ። እቺ የለጠፈቻት ልጅ ምንድን ናት? ማን ናት? ይሄን ብቻ አብራራልኝ።
እኔ ማን እንደሆነ በምን አውቃለሁ? አብዲ፣ እኔ ማን እንደሆነ የራሴ ሚስት ፈታሃል ምናምን ትላለች። እኔ የራሴ ሚስት ምን ብዬ ነው የምፈታ?
ቤተሰቦች እንግዲህ እንደሰማችሁት ነው። ቤቱ እዮብ ይባላል። ከሚስቱ ጋርና ከሌሎች ጀማአ ጋር ነው የሚኖረው። እንግዲህ እነዛን ጀማአዎች ነው ልጅቱን ያስደፈሯት። ካስደፈሯት በኋላ ቪዲዮ ቀርጸው ቪዲዮ ማስረጃ ይዘውባት በዛ ሲያስፈራሯት 30,000 ብር አምጪ ብለው ሲያስለቅሷት ነበር። ልጅቱ በጣም ነው የምታሳዝነው። ለአራት ነው ለሶስት ነው የደፈሯት። የሚገርማችሁ እዛው ቪዲዮ እየቀረጹ እንጀራ ይሸጣል ቤታቸው። እንዳወሩት ከሆነ እንጀራ ሊገዛ የመጣው ሰው ሁላ ነው አብሮ የደፈራት ነው እየተባለ ያለው ማለት ነው። እና የኢዮብ ሚስት የምትባለው ድራማ ውስጥ አለችበት። አብራ እሷን ድራማውን ሰርታለች። አሁን እሷ ልጅ አላት፣ የሁለት ልጆች እናት ነች። ይሄ ኢዮብ የሚባለውም የሁለት ልጆች አባት ነው። ጭራሽ ምን ይላል? ሚስቱ ናት ብላ ስታመጣ ሚስቴ አይደለችም ውሸቷን ነው ምናምን፣ የኔ ሚስት እዚህ ውስጥ የለችበትም ምናምን ይላል ማለት ነው። እና ብዙ ማስረጃ ወጥቶባቸዋል። ኤምባሲ ተሂዶ ሊከሰሱ ነው። ሁላችንም ከዚህ ከእህታችን ጎን መቆም አለብን። እኔ በጣም ያዘንኩት ወንዶችስ እሺ ተውት፣ ሴት ልጅ እንዴት በሴት ልጅ ላይ ትጨክናለች? በእርግጥ ሴት ልጅ እርስ በርሳችን ክፉዎች፣ ጨካኞች ነን። አሳልፋ ግን በዚህ ደረጃ እህቷ አይኗ እያየ ስትደፈር ሴት ልጅ ይዛ ያው ነገ ጧት በልጄ ላይ ይደርሳል ብላ አለማሰቧ በጣም ያሳዝናል። ሀቂቃ በጣም ነው ያሳዘነች። ይቺ ልጅ ጀግና ነች። ዛሃራ ነው የምትባለው ልጅቷ ጀግና ነች። ይህን 30,000 ሪያል አልሰጥም ብላ ነው ወጥታ ሚዲያ ላይ ይህን ጉድ የተናገረችው ማለት ነው። እውነት ለመናገር ቲክቶክ ላይ ብትገቡ ብዙ ነገር ነው የምትሰሙት። እኔ እንደውም ብዙም አልከታተልም። የሆነ በቃ እንትን ይላል። እህቶቻችን ላይ እየተሰራ ያለ ግፍ ኢጃዛ ቤት በተለይ ሪያድ ከተማ መቅመቅ ነው የምትገቡት። መረጃ አለ፣ ቪዲዮ አለ። የሳዑዲ ሕግ እንደ ኢትዮጵያ ወይም እንደ ሌላ ሀገር እንዳይመስላችሁ። አርፋችሁ ብትሰሩ አይሻልም? እንዴት ሰው ልጅ ያለው ሰው በሴት ልጅ ይጨክናል? በጣም አሳፋሪዎች ናችሁ እነዚህ ሰዎች። ተባባሪውም፣ ደፋሪውም፣ ቪዲዮ አንሺውም፣ ሴትየዋም ሁሉም የእጃቸውን ማግኘት አለባቸው ብዬ አምናለሁ። በሴት ልጅ ላይ ግፍ ይቁም። እኛ እኮ ተሰደን የመጣ ነው ራሳችንን ልንቀይር፣ ቤተሰቦቻችንን ልንቀይር እንጂ እንደዚህ ማንም ሊጫወትብን አይደለም። ያውም በሶስት በአራት ሆናችሁ ቪዲዮ እየቀረጻችሁ ሁሌም ከአይምሯ የማይጠፋ ጠባሳ ነው እንትን ያላችሁባት ልጅቷን ማለት ነው። በዛ ላይ ደግሞ የደፈሯት ሰዎች ያሸማቅቋታል፣ ያሾፉባታል፣ ያላግጡባታል፣ እያስፈራሩ ብር አምጪ ይላሉ። አሁን መግቢያ ቀዳዳ ጠፍቷቸዋል። ክስ ሊመሰረትባቸው ነው። ሁላችንም ከልጅቱ ጎን መቆም አለብን። መርዳት ያለብንን ነገር እንረዳታለን። እባካችሁ እባካችሁ በስደት ላይ እንኳን እንከባበር። የሴት ልጅ ጥቃት ይሰማችሁ እንዴ! መዳም ቤት ስንት መከራችንን እያየን በራሳችን ዜጎች ይህ ሁሉ ጥቃት ይደርሳል። ያውም ተባብረው እስኪ ከአራታችሁ እንኳን አንድ አዛኝ ሰው ይጥፋ። አራቱም አንድ አይነት፣ ሌላኛው ተባብሮ ያስደፍራል፣ ሌላኛው ቪዲዮ ይቀርጻል፣ ሌሎኞቹ ደግሞ ተባብረው ይደፍራሉ። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እና እህታችን አላህ ይድረስላት። ሁላችሁም ድምጽ ሆኑ፣ ከጎኗ ሆኑ። ክስ ሊመሰረትባት ነው። መረጃ ለና አቡ አሚራ ተሰጥቷል ማለት ነው። ወላሂ አቡ አሚራ ረጅም እድሜና ጤና ይስጥህ፣ የስደተኞች አባት፣ የኛ ጠበቃችን። እና ይህን ለማለት እወዳለሁ። እህቶች ራሳችሁን ጠብቁ፣ ኢጃዛ በምትወጡበት ሰዓት ማለት ነው። ማንንም አትመኑ። በአሁኑ ሰዓት የራሳችሁ ስጋችሁ እንኳን ያስፈራል። እና ቪዲዮ like፣ share አድርጉት።